ተመለሱና በሕይወት ኑሩ። ተመለሱና፣ ሁላችሁም በአንድ ላይ ተመለሱና በሕይወት ኑሩ። በምን ኑሩ? ግን በሕይወት እንድትኖሩ ምን ሁኑ? ከምን? በአንድ ላይ ጥሩት። ከምን? ከኃጢአት ተመለሱና በምን ኑሩ? በሕይወት ኑሩ። በዚህ ርዕስ እንማራለን። ጌታ መንፈስ ቅዱስ ጥበብን ሁሉ ይግለጽልን። እንግዲህ ጾሙን ሁላችሁም ስለምታውቁት ከነገ ጀምሮ የሚጀምርም ስለሆነ በዛም ዙሪያ ትንሽ እንነጋገራለን። እግዚአብሔር በዘመናት ለፍጥረታት ሁሉ ይህንን አዋጅ ያውጃል። ምን በሉ እያለ? ተመለሱ እያለ እግዚአብሔር በዘመናት ሁሉ ለሚነሱ በኃጢአት አስፋልት ለሚገሰግሱ ሰዎች እግዚአብሔር ይህን አዋጅ ያውጃል። ተመለሱ ተመለሱ ይላል። ለመሆኑ ባንመለስ የምንጎዳው እኛው ነን። ግን እግዚአብሔር እንዲህ ተመለሱ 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 የሚለን ለምንድን ነው? እየሰማችሁ ነው? ባንመለስ የሚጎዳው ማን ነው? ግን እግዚአብሔር ምን በሉ ይላል? ተመለሱ ይላል። እግዚአብሔር እኛ እንደምንጎዳ እያወቀ ተመለሱ የሚለን ለምንድን ነው ስንል ከፍ ይልና ኢይፈቅድ ከመ ይሙት ኃጥእ ዳእሙ ከመ ይነስሕ ወይኅድግ ፍኖተ እኪተ። እኔ የሰራዊት ጌታ እግዚአብሔር ይቤ አዶናይ እግዚአብሔር ፈታሔ በርትዕ ኮናኔ በጽድቅ የሆነ በእውነት የሚፈርድ እግዚአብሔር ኃጢአተኛ ሰው ከነ ኃጢአቱ ይሞት ዘንድ አልወድም ይላል። እግዚአብሔር ምን ይላል? ኃጢአተኛ ሰው፣ በደለኛ ሰው በኃጢአት ሰንሰለት ግጥም ብሎ ታስሮ ባለበት እንዲሞት አልወድም ይላል እግዚአብሔር። በኃጢአት አስፋልት እየገሰገሰ የኃጢአት ረግረግ ውስጥ ወድቆ እንዲሞት አልወድም ይላል እግዚአብሔር። እሺ፣ ኃጢአተኛ ሰው በኃጢአት አስፋልት እየሄደ በኃጢአት ሰንሰለት ታስሮ እንዲሞት የማትወድ እግዚአብሔር ይህ ኃጢአተኛ ምን እንዲሆን ትፈልጋለህ ካላችሁኝ፣ ዳእሙ ከመ ይነስሕ ወይኅድግ ፍኖተ እኪተ። ነገር ግን ከሚሄድበት የኃጢአት አስፋልት ተመልሶ ከታሰረበት ከኃጢአት ሰንሰለት ተላቆ በጽድቅ በንስሐ ተመልሶ በሕይወት ይኖር ዘንድ እወዳለሁ። ምስጋና ለአምላካችን ባይላችሁ። ስለዚህ በዘመናት እግዚአብሔር ተመለሱ የሚለው እንድንሞት ምን ስለማይል ነው? አቤት፣ ስለማይፈልግ ነው። እግዚአብሔር ምንም ያክል ኃጢአተኞች ብንሆን ከነ ኃጢአት እንድንሞት እግዚአብሔር አይወድም። በደንብ ስሙ። አንድ በጸባዩ በጣም የታወቀ ጸባዩ አስቸጋሪ የሆነ ልጅ በአንድ ቤት ውስጥ ሲኖር እጅግ ጸባዩ አስከፊ ሆኖ ሰፈር ሁሉ ተመሮት አባትም በአንተ መሄጃ መንገድ አጣው ብሎ ተመሮ ጠልቶት እህት ወንድሞቹም በእርሱ አፍረው አባት ይጠላል፣ እህት ወንድምም እንደዚሁ ይጠሉታል። በምኑ? ኧረ አይሰማም። በጸባዩ። እናትስ? አቤት አቤት፣ እናንተ ዝም በሉ፣ ወንዶች መስክሩ። እናትስ ትጠላዋለች? ለምንድን ነው እናት የማትጠላው? አባት በቃ መንገድ መሄጃ አሳጣኸኝ ብሎ ጠላው። እህት ወንድሞቹ በአንተ አፈርን ተሸማቀቅን ብለው ጠሉት። እናት ለምን አትጠላውም ስንል እናት ከጠላችው እናት ከተወችው ማንም እንደሌለው ታውቃለች። አባቱ እንደጠላው ታውቃለች። እህት ወንድሞቹ እንደጠሉት ታውቃለች። ሰፈር መንደሩ እንደተወው ታውቃለች። ስለዚህ አትተወውም። ለምን? እሷ ከተወችው ማንም የለውም። እግዚአብሔር እንዲሁ ነው። ጸባያችን ባይመች፣ በኃጢአት ብንመላለስ፣ የሚወደድ ነገር ባይኖረን እግዚአብሔር አይተወንም። ለምን? እሱ ከተወን ማንም እንደሌለን ያውቃል። ሁሉ ሲጥል እግዚአብሔር አይጥልም። ለምን? እሱ ከጣለ ማንም እንደማያነሳን ያውቃል። ሁሉ ሲገፋ እግዚአብሔር አይገፋም። እርሱ ከገፋን የሚያቅፈን እንደሌለ ያውቃል።
ስለዚህ እግዚአብሔር እናት ነው። ቅዱስ ያሬድ ይህንን ያመሰጥረዋል። እስመ አንተ አቡነ ወአንተ እምነ፣ እግዚአብሔር አንተ አባታችን ነህ። ምን አባት ብቻ፣ አንተ እናታችን ነህ። ምስጋና ለአምላካችን ለእግዚአብሔር ይሁን። እናት ልጇ ሲቆሽሽባት እንደ ቆሸሸ ትመለከትና መዘፍዘፊያ አምጥታ ምን ትለዋለች? ታጥበውና ልጁን ነው ወይስ ቆሻሻውን ነው የምትደፋው? ልጁንስ? ልጁን አቅፋ ቆሻሻውን ምን ትለዋለች? እግዚአብሔር እንዲሁ ነው። ኃጢአት ሲያቆሽሸን በኃጢአት ስንወድቅ እኛን ያመጣና በንስሐ በካህናት በኩል ያጥበንና ኃጢአታችን ወደ ውጭ ደፍቶ እኛን ያቅፈናል። ምስጋና ለአምላካችን ለእግዚአብሔር ይሁን። ስለዚህ እግዚአብሔር ምንድን ነው? እናት ነው። እናት ልጇ ሲያለቅስ እንደ ራበው ስለምታውቅ ምን ትሰጠዋለች? አቤት፣ ጡት ትሰጠዋለች። ከዛ ረሃቡን ምን ይላል? ያስታግሳል። እኛም ስንቸገር ስንጸልይ እግዚአብሔር የዕለት ምግባችን ይሰጠናል። ምስጋና ለአምላካችን ይሁን በእውነት። ስለዚህ እግዚአብሔር ምንድን ነው? እናት ነው። ተመለሱና በሕይወት ኑሩ ይላል የሰራዊት ጌታ እግዚአብሔር አለ ነቢዩ ሕዝቅኤል። እግዚአብሔር ሁልጊዜ ይህንን ሐሳብ በብዙ ዘመናት ጀምሮ ተመለሱ እያለ ይናገራል። በተለይ በነቢዩ ሚልክያስ፣ በትንቢተ ሚልክያስ ምዕራፍ 3 ከቁጥር 1 ጀምሮ ሙሉ ታሪኩን ስናነበው እግዚአብሔር ሕዝቡን ተመለሱ ይላቸዋል። ምን በሉ? ተመለሱ። ነቢዩ መጣና የሰራዊት ጌታ እግዚአብሔር ተመለሱ ይላል አላቸው። ሕዝቡ ግን ምን አሉት መሰላችሁ? ምን አደረግን አሉ። እየሰማችሁ ነው? ሕዝቡ ምን አሉ? ምንድን ነው ያደረግነው? ምን አጠፋን? ጥፋታችን ምንድን ነው? እንድንመለስ እስኪ እኛ ያጠፋነው ጥፋት ምንድን ነው አሉት። ነቢዩ ሁለት ነገሮችን አስቀመጠላቸው። ከቃሉ ጋር ናችሁ? እስኪ ከቃሉ ጋር ያላችሁ ሰዎች አጨብጭቡበት፣ አመስግኑት እግዚአብሔር። አሁን በደንብ አዳምጡ። ምንድን ነው ያጠፋነው? እግዚአብሔር ተመለሱ ተመለሱ የሚለን እኛ ምን በደልን አሉ ሕዝቡ። ነቢዩ ሁለት ነገርን ነገራቸው። የመጀመሪያው ሰርቃችሁታል አላቸው። ምን ብላችኋል? እግዚአብሔር ይህንን ነግሮኛል፣ ሕዝቡ እኔን ሰርቀውኛል ብሏል እግዚአብሔር አለ። ምን ሰረቅን አሉት። አስራት በኩራቱን ሰርቃችኋል። ስለዚህ የእግዚአብሔር የሆነውን እግዚአብሔር የሰጣችሁን በልታችኋል፣ ከትእዛዙ ተላልፋችኋል። አስራትን አውጣ የሚለውን ሕግ ሽራችሁታል። ስለዚህ እግዚአብሔር ተመለሱ ይላችኋል። ምን ማለት ነው? ስጡ ይላችኋል ነው። ከትእዛዜ ርቃችኋል፣ ግን አሁን ተመለሱ እያለ ነው እግዚአብሔር። ስለዚህ የመጀመሪያው ጥፋታችሁ ምንድን ነው? ሌብነት ነው። እግዚአብሔርን ሰርቃችኋል አላቸው። እሺ አንድ ነው ጥፋታችን። ሁለተኛው ጥፋታችን ምንድን ነው? ምን በደልን አሉት። እግዚአብሔርን ማገልገል ከንቱ ነው ብላችኋል አላቸው። እግዚአብሔርን ማገልገል ምንድን ነው? ከንቱ ነው ብላችኋል። እግዚአብሔርን አገልግለን ምን ተጠቀምን ብላችኋል። ስለዚህ እግዚአብሔርን ውድ የሆነውን መልካም የሆነውን ነገር እግዚአብሔርን ማገልገልን አቃላችኋል፣ ንቃችኋል። እገሌ እግዚአብሔርን አገልግሎ ምን ተጠቀመ ብላችሁ በእግዚአብሔር ላይ ተሳልቃችኋል። ተመለሱ ሳትጠፉ ይላል እግዚአብሔር አለ። አሁን ወደ እኛ ሕይወት እንመልሰውና ልክ በነቢዩ ሚልክያስ ዘመን እንደነበሩት ሕዝቦች እኛስ እግዚአብሔርን አልሰረቅነውም ወይ? ማን ነው በትክክል ሰፍሮ ቆጥሮ ከ100 10 አስራቱን አምጥቶ ለእግዚአብሔር የሰጠ? ይህን ያላደረገ እግዚአብሔርን ሰርቆታል። ስለዚህ ዛሬም እግዚአብሔር ተመለስ ይላል ማለት ነው። ሁለተኛው እግዚአብሔርን ማገልገል ከንቱ ነው ብላችኋል። ዛሬ እኮ በአገልጋይ የማይሳለቅ ሕዝብ የለም። ይቅርታ አድርጉልኝና መንገድ ላይ እኮ እኛ ራሱ ለመሄድ ተሸማቀቅን። በቃ ማን ነው የሚያሸማቅቅ? ሰው የምናገለግለው ሰው አንዴ ሌቦች ይለናል። ይሄ በእግዚአብሔር እጅግ የተጠላ ነው። ስለዚህ እንዲህ አትበሉ። ማን ያውቃል? የሁሉን ልብ ማን ያውቃል? ወይፈድዮ ለኩሉ በከመ ምግባሩ፣ ለሁሉም ዋጋውን የሚከፍል ማን ነው? ስለዚህ እናንተ ዝም በሉ። በሐሜት ውስጥ ያላችሁ አገልጋዮችን የምትነቅፉ እግዚአብሔርን ማገልገል ከንቱ ነው ብላችኋል።
አይ ለእኛ ያስተምራሉ እነሱ አይኖሩትም አትበሉ። መጽሐፉ ነው የሚለው፣ እኔ አይደለሁም። እንደዛ አይባልም። ሰው ሊያወራ የሚችለው ክርስቲያን ስለ ራሱ ኃጢአት ብቻ ነው። እስመ ያፈቅሮ እግዚአብሔር ለዘማዊ እምድንግል ዘይትሜካህ በድንግልናሁ። እግዚአብሔር እኔ ንጹሕ ነኝ፣ ድንግል ነኝ፣ ቅዱስ ነኝ፣ ቅድስና አለኝ እያለ ከሚመካ ድንግል ሰው ይልቅ ስለ ኃጢአቱ የሚያለቅስን ዘማዊ ይወደዋል እግዚአብሔር። ስለዚህ ክርስቲያን በዚህ ምድር ሲኖር ስለ ራሱ ኃጢአት ስለ ራሱ በደል ብቻ እንዳወራ ነው የሚፈቀድለት። ሁሉን ግን ማን ያያል? ሁሉን ማን ያያል? እግዚአብሔር ያያል። እኛ ጥቂት ነገር አይተን ነው ልናወራበት የምንችለው ወገኖቼ። እግዚአብሔር ሰውሮልን፣ እግዚአብሔር ከድኖልን፣ በልብስ ሸፍኖልን እንጂ ብንገለጥ ሁላችን አንድ ነን። ከባቴ አበሳ ስለሆነ እርሱ ግን በደላችን ነውራችን በልብሳችን ከደነልን። ምስጋና ለአምላካችን ለእግዚአብሔር ይሁን። ስለዚህ እነዚህን ነገሮች አድርጋችኋል፣ እግዚአብሔርን ሰርቃችኋል፣ እግዚአብሔርን አቃላችኋል። ምን በሉ? አይሰማም። ምን በሉ? ተመለሱ። ይሄ ጥሪ ይሄ አዋጅ ከተነገረላቸው ሰዎች መካከል አንደኞቹ የነነዌ ሰዎች ናቸው። የነነዌ ሰዎች ኃጢአታቸው ክፋታቸው ወደ እኔ ደርሷል፣ ከምድር አልፏል፣ ከሰው አልፏል፣ ከደመና አልፎ ጠፈርን አልፎ እኔ ጋር ደርሷል። ስለዚህ ተነስና አለው ዮናስን ወደ ነነዌ ሂድ ስበክላቸው አለው። እዛ ያለ ነቢዩ እኔ ሂጄ የነነዌን ሰዎች ካልተመለሳችሁ ትጠፋላችሁ ብዬ መስበኩ ቀላል ነበር፣ ግን አንተ አታደርገውም አለ። ከቃሉ ጋር ናቸው። በማርያም በደንብ ስሙ። እኔ ሂጄ የነነዌን ሰዎች በዚህ ሳምንት ትጠፋላችሁ ተመለሱ ብዬ እናገር ነበረ፣ ግን እኔ ሂጄ ትጠፋላችሁ ብዬ ከተናገርኩ በኋላ አንተ አታደርገውም አለ። አታደርገውም፣ አውቃለሁ፣ መሐሪ ነህ አንተ አታጠፋቸውም። ስለዚህ እኔም ውሸታም ነቢይ አልባል አልሄድም አለና መንገድ ቀይሮ ወደ ሌላ ቦታ ሄደ። ሂድ የተባለው ወደ ነነዌ ነው፣ እሱ ወደ ሌላ ቦታ ሄደ። ያለ እግዚአብሔር መንገድ አስፋልቱ ባህር ነው፣ ያሰጥማል። ያለ እግዚአብሔር ጉዞ ሳሩ እሾህ ነው። ምንም ያክል ልንጓዝ እንችላለን፣ ካሰብንበት አንደርስም። ያለ እግዚአብሔር መንገድ የቀጤማ ምርኩዝ ነው፣ አያደርስም። ጉዞ ጀመረ። በባህር እየሄዱ እያለ ወጀብ መጣ። የሚሄዱበት መርከብ ተመታ። በማን ምክንያት? በዮናስ ምክንያት። መሄድ አቃታቸው፣ ሊሰጥሙ ሆነ። ሁሉም ወደ አምላኩ ጸለየ ይላል። ሁሉም ወደ ማን ጸለየ? ሁላችንም ወደ አምላካችን እንጸልይ። የእግዚአብሔርን ቁጣ የሚያጠፋ ውሃ እንባ ነው። እንባችን እያፈሰስን እንጸልይ። ሁሉም ወደ አምላኩ ጸለየ። ሁሉ ወደ አምላኩ ሲጸልይ ዮናስ ግን ከኋላ ተኝቶ ነበር ይላል። ሁሉ እየታወከ እሱ ተኝቷል። ከዛ ተነስና ጸልይ አሉት። ወደ አምላክ ጸልይ አሉት። ቢሉት ቢሉት ምንም ወጀቡ ሊቆም አልቻለም። ከዛ አንድ ጥያቄ አነሱ። በደንብ አዳምጡ። ይህ ሁሉ መከራ በማን ምክንያት ደረሰብን አሉ። አሁን ብንፈታተሽ እዚህ እኮ ከባድ ነው በጣም። አያድርገው እግዚአብሔር እንዲሁ እንደከደነ ያኑረን። እኛም የንስሐ ልብ ይስጠን። ተፈታተሹ። ማን ነው በቃ የሆነ ከኛ መካከል አንድ ኃጢአት የሰራ ሰው አለ። ይሄ ወጀብ ይሄ መከራ በማን ምክንያት ደረሰብን? ስለዚህ መገለጥ አለበት። ዮናስ ግን በቀጥታ ይህ ሁሉ መከራ የደረሰባችሁ በእኔ ምክንያት ነው አለ። እየሰማችሁ ነው። ክርስቲያን እንዲህ እንዲያወራ እግዚአብሔር ይፈልጋል። እንዲህ እንድንል ነው እግዚአብሔር የሚፈልገው። እኛ እኮ አሁን እኮ ይህ ሁሉ መከራ በማን ምክንያት ደረሰብን? እናንተ እኛን ትላላችሁ። አይ እነሱ ናቸው እዛው ይቀድሳል፣ እዛው ኃጢአት ይሰራል፣ እንደዚህ እኛ ደግሞ እንትና ነው እንላለን። አይ በእንትና ምክንያት አረገ፣ ኧረ እንትና ነው። ይህ ሁሉ መከራ የኔ ውጤት ነው። ክርስቲያን እንዲህ ነው የሚለው። ይህ ሁሉ መከራ፣ ይህ ሁሉ ችግር፣ ይህ ሁሉ ረሃብ በእኛ የተከሰተው ለዚህ ሁሉ ችግር ምክንያቱ እኔ ነኝ ማለት አለብን። ለዚህ ሁሉ ችግር ምክንያቱ ማን ነው? አይሰማም። ማን ነው ምክንያቱ? እኛው ራሳችን። ስለዚህ ምን እናድርግ? አይ እናንተ ልተርፉ የምትችሉት እኔን ስትጥሉኝ ነው አለ። ከሞት ልንተርፍ የምንችለው ኃጢአትን ገፈን ስንጥለው፣ ከጥፋት መዳን የምንችለው የተጎናጸፍነውን ኃጢአት አውልቀን ስንወረውረው ነው። ስለዚህ ከሞት መዳኛው መንገድ በዛ ሰዓት ከመጥፋት መዳን የሚችሉት ማንን ሲጥሉ ብቻ ነው? ዮናስን ሲጥሉ አንስተው ጣሉት። እግዚአብሔር ይቅር በለን በቃ እኛ መጥፋት አንፈልግም ብለው ጣሉት። እግዚአብሔር ግን ላልታዘዘው ሰው ለዮናስ፣ ድምፁን ላልሰማው ሰው ለዮናስ ይጥፋ ብሎ አልተወውም። አሳ አንባሪ አዘጋጅቶ በእርሱ ሆድ ውስጥ 3 ቀንና 3 ሌሊት አስቀመጠው። ኧረ ምስጋና ለአምላካችን ይሁን። ይሄ ሰው በእርግጥ ከእግዚአብሔር ኮብልሏል። የሚገባው ምን ነበር? አቤት ሞት ነበር የሚገባው። ከእግዚአብሔር ሸሽቷል። እግዚአብሔርን አልሰማም ብሏል። በእግዚአብሔር እቅድ አይመራም። ግን እግዚአብሔር አላጠፋውም። ለምን? ኢተዘኪሮ አበሳ ዚአነ ኢኀደገነ ፍጹመ ንማስን ኄር እግዚአብሔር። ቸሩ አምላካችን እግዚአብሔር ኃጢአታችን፣ በደላችን፣ መተላለፋችን ተመልክቶ እንጠፋ ዘንድ አልተወንም። ምስጋና ለአምላካችን ለእግዚአብሔር ይሁን። ስለዚህ ሊጠፋ አልተወውም። 3 ቀን ሲኖር ጸለየ። አሳ አንበሪው ወደ ውጭ ተፋው። እግዚአብሔር ድጋሚ መጣ። ሂድ ስበክ። አሁን ቀጥ ብሎ ሄደ። እጅግ እያዘነ እየተበሳጨም ቢሆን ሄደ። በሚያሳዝን ሁኔታ ሂዶ ግን ምን አላቸው መሰላቸው? የከተማውን ሕዝቦች ነነዌ በ3 ቀን ውስጥ ትጠፋለች አላቸው። በስመ አብ የለውም፣ እንደሰነበታችሁ የለውም፣ ዝም ብሎ ትጠፋላችሁ አላቸው። የነነዌ ሰዎች አህዛብ ናቸው፣ እግዚአብሔርን አያውቁም። ግን በጣም የሚገርሙ ሰዎች ናቸው። በእኛ ሀገር አሁን አንድ ሰው እንደዛ ቢል ታውቃላችሁ፣ በየትኛውም ሀገር ነው እቺ ሀገር ትገለበጣለች ቢል ይታሰራል። ማን አንተ በሀገራችን የምታሟርት ተብሎ ብዙ ነገር ይደርስበታል። የነነዌ ሰዎች ግን የዮናስን ማንነት ሳይሆን የፈለጉት የራሳቸውን ማንነት ማወቅ ነው። በእርግጥም የሚያጠፋ ኃጢአት እንደሰሩ ያውቁታል። ስለዚህ ሰሙት። የጾሙ አዋጅ ከቤተ መንግስት ወጣ። ንጉሱ አዋጅ አወጀ። ሲያውጅ ሽማግሌ፣ አዋቂ፣ ሕፃናት እልፍ አለና ከብቶች፣ እንስሳት ሁሉ ምግብ እንዳይበሉ ውሃ እንዳይጠጡ። አሁን ብዙ ሰዎች የነነዌ ጾም እኛን አይመለከትም ይላሉ። እየሰማችሁ ነው። የነነዌ ሰዎች የጾሙት ማንን በድለው ነው? አቤት እኛስ እነሱ የበደሉትን እግዚአብሔር አልበደልነው? የነነዌ ሰዎች የጾሙት ኃጢአተኛ ሆነው ነው። እኛስ የነነዌን ጾም የጾሙት እንስሳት ጭምር ናቸው። እሱን የማይጾም ከእንስሳት አንሷል። እየሰማችሁ ነው። ጾሙን የጾሙት እነማን ጭምር ናቸው? እንስሳት ጭምር ናቸው። ስለዚህ አልጾምም ካለ ይሄ ሰው ከምን በታች ሆኗል ማለት ነው? እግዚአብሔር ሰው እንድንሆን ይርዳል። ስለዚህ ጾሙ። በ3 ቀን ውስጥ እንባቸውን እያፈሰሱ ወደ እግዚአብሔር እየረጩ ሕፃናቱ ጡት ተከልክለው እንስሳት ሳር ውሃ ተከልክለው ማቅ ለብሰው ትቢያ ነስንሰው ጾሙ። እግዚአብሔር ማራቸው። ምስጋና ለአምላካችን ለእግዚአብሔር። ነቢዩ ዮናስ አዘነ አዘነ በጣም። እኔ እኮ ብያለሁ፣ ትናንትም ነግሬሃለሁ፣ አንተ አታደርገውም ብያለሁ፣ እንደማታጠፋቸው አውቃለሁ። ስለዚህ እግዚአብሔር ሆይ እኔ ውሸታም ከምባል ልሙት አለ። በቃ ግደል ልጥፋ፣ ይሄ ውሸታም ነቢይ ከምባል ልሙት አለ። እንዲህ እያለ ከእግዚአብሔር ጋር እየተከራከረ ሳለ አንዲት ቅል ዛፍ አገኘና ጠጋ ብሎ እሷ ጋር ተቀመጠ። ጥላ ነበራት፣ ዛፍ አላት፣ አስጠለለችው። ትንሽ እርፍ እንዳለ ከተወሰነ ደቂቃ በኋላ በፀሐይ ደረቀች። ፀሐይ ክው ያለ ፀሐይ መታው። ወደ እግዚአብሔር ጸለየ። እግዚአብሔር ወይ ይችን አየህብኝ ደግሞ ይችን መጠለያ ባገኝ በዚችም ተገንቶ ይችን አደረቅካት አለ። እግዚአብሔር እንዲህ አለው፣ ይችን ቅል አንተ አልተከልካት፣ ውሃ አላጠጣሃት፣ አላሳደግካት። እኔ አሳደግኩ፣ እኔ ተከልኩ፣ እኔ ለዚህ አደረስኩ፣ እኔ አደረቅኩኝ። ላልተከልካት ላላጠጣሃት ቅል አንተ ካዘንክ ለፈጠርኳቸው ሕዝቦች ደግሞ እኔ አዝናለሁ አለ። ምስጋና ለእግዚአብሔር ይሁን። አያችሁ። ስለዚህ ከዚህ ጾም እኛ ምንድን ነው የምንማረው? እግዚአብሔር ይህን አየና ሰዎቹ እንዳይጠፉ በምሕረቱ ጋረዳቸው። ዮናስ ውሸታም ነቢይ እንዳይባል ከሰማይ እሳት ወረደና ይህን የዛፉን ጫፍ ጫፉን አቃጥሎ ተመለሰ። ምስጋና ለእግዚአብሔር። በእውነት አያችሁ፣ ለሕዝቡ ይወርድ የነበረው መዓት በጸሎት በጾም በእንባ ዛፉን ጫፍ ጫፉን አቃጥሎ ዮናስ ውሸታም እንዳይባል ተመልሶ ሄደ ማለት ነው። የወረደውን መዓት እግዚአብሔር ይመልስልን። የሚያቃጥለን በላያችን የወረደውን መከራ እግዚአብሔር ጠርጎ ይውሰድልን። ይህ ከሆነ ታዲያ እኛም እንጾማለን። እኛ እንዴት እንጹም? ይሄ መጨረሻውን በደንብ አዳምጡ። ተመለሱ ይላል የሰራዊት ጌታ እግዚአብሔር። ተመለሱና በምን ኑሩ? አቤት፣ በሕይወት እንድንኖር እግዚአብሔር ተመለሱ ይላል። በነቢዩ ኢዩኤል ዘመን የነበሩ ሰዎች እሺ አሉና ተመለሱ ሲባሉ ማቅ ለበሱ፣ ትቢያ ነሰነሱና በቃ ሁሉም በአንድ ላይ ሆኖ ወደ እግዚአብሔር ቤት መጡና እግዚአብሔር ዝም ብሎ ያያቸዋል። ሲመለከታቸው ይኸው እግዚአብሔር ሆይ ተመለሱ አልከን፣ ተመለስን፣ ማቅ ለበስን፣ ትቢያ ነሰነስን፣ ማረን አሉት። ልብሳችን ቀደን ይኸው እየጾምን ነው፣ ማረን አሉት። ልብሳችሁን ቀደዳችሁ አላቸው። አዎ። ስጥጡ ልበክሙ ወአኮ አልባሲክሙ፣ ልባችሁን ቅደዱ አልኳችሁ እንጂ ልብሳችሁን ቅደዱ ብያችኋል እንዳላቸው። እየሰማችሁ ነው። እናንተ ልብሳችሁን ቀዳችሁ ነው የመጣችሁ፣ ልባችሁን ቀዳችሁ ነው አላቸው። ትቢያ ነስንሳችሁ መጥታችኋል አይደለም፣ ከልባችሁ ተመለሱ አላቸው። ከምናችሁ ተመለሱ? ከልባችሁ። አሁን እኛ ብዙ ጊዜ ንስሐ ገብተናል። ንስሐ የገባንበት ኃጢአት ደግሞ መልሰን ሰርተነዋል። እውነት አስብ ደግሞ መልሰን ንስሐ እንገባለን፣ እንመላለሳለን። ክርስቲያን ተመላላሽ እንደሆን እግዚአብሔር አይፈልግም። ተመላሽ እንድንሆን እግዚአብሔር ይፈልጋል። ተመላላሽ ከመሆን ተመላሽ ወደ መሆን እግዚአብሔር ይርዳል። ስለዚህ በፍጹም ልባችሁ ተመለሱ፣ አትመላለሱ አላቸው እግዚአብሔር። አሁን እኛ አቅቶናል። ከቃሉ ጋር ናችሁ። መመለስ አቅቶናል። በእውነት እኔ እውነቴ አላቃታችሁ? እስኪ ንስሐ መግባት ያቃታችሁ ሰዎች እጃችሁን ከፍ አድርጉ። ንስሐ መግባት ያቃታችሁ ያልገባችሁ ሰዎች ምንም ይሄ ነውር አይደለም። ይሄው እኔ ራሱ ችግር የለም። ከፍ አድርጉ እስኪ ያልገባችሁ ሰዎች፣ ንስሐ ያልገባችሁ ሰዎች አውርዱት እጃችሁ። ምን ሆነን ነው ያልገባ ነው? አቅቶን አይደል? ነገ አልን አልሆነም። ከነገ ወዲያ አልን ደረስን አልሆነም። ስለዚህ ለዚህ መፍትሄው ምንድን ነው? ምንድን ነው መፍትሄው? ቅዱስ ያሬድ እንዲህ ይላል፣ መልሰን አለ። ተናገሩ ሁላችሁ መልሰን በሉ። አይሰማም። እግዚአብሔር ሆይ እኛ አቅቶናል፣ አንተ መልሰን። አይሻልም? አይደለም እንዴ? አልነው፣ ትናንት አልን፣ አልሆነም። ለነገ ቀጠርን፣ አልሆነም። አሁን እግዚአብሔር ሆይ አንተ መልሰን። ሚጠነ እግዚኦ ዘሜጥኮ ለጳውሎስ እንዘ ሰዳዲ፣ አሳዳጁን ጳውሎስን የመለስክ እግዚአብሔር ሆይ እኛን መልሰን አለ ቅዱስ ያሬድ። ወለፈያታዊ ኀረይኮ በቅጽበት፣ ፈያታዊ ዘየማንን በደቂቃ ሽርፍራፊዎች ለእግዚአብሔር መንግሥት የመረጥክ የጠራህ እግዚአብሔር ሆይ ምረጠን ጥራን። ለመጸብሐዊ እንተ ረሰይከ ወንጌላዊ፣ ቀራጩን ወንጌላዊ ያደረግክ የጠራህ የመረጥክ እግዚአብሔር ሆይ እባክህ መልሰን አለ ቅዱስ ያሬድ። እባክህ ምን በለን? እባክህ ምን በለን? መልሰን አለ። እግዚአብሔር ይመልሰን ወገኖች፣ እግዚአብሔር ይመልሰን። እኛ አልቻልንም። ስለዚህ ሰው አሁን ኃጢአተኛ ሰው መጸለይ ያለበት ምን በለኝ ብሎ ነው? ምን በለኝ ብሎ ነው? እግዚአብሔር ሆይ ድገሙት። እግዚአብሔር ሆይ መልሰን። ምን በለን? እግዚአብሔር ይመልሰን። ክብርና ምስጋና ለአምላካችን ለእግዚአብሔር። ሲጨርስ ኑ ወደ እግዚአብሔር እንመለስ። ኑ ወደ ማን እንመለስ? ይሄ የመጨረሻ አዋጅ ነው። በአንድ ላይ ሁላችሁም ኑ፣ አይሰማም። ኑ ወደ እግዚአብሔር እንመለስ። እርሱ ሰብሮናል፣ እርሱ ይጠግነናል። ምስጋና ለአምላካችን ለእግዚአብሔር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል። ይቆየን። ሁላችሁም ከተቀመጣችሁበት ተነሱ፣ ተነሱ። ዛሬ ቀኑ ምንድን ነው? ከዛ ምንድን ነው? ቀጥሎ ምንድን ነው? ጾሙን ምን የምንልበት ነው? ቅበላ ነው። አዎ። እንግዲህ ከዚሁ ጋር ተያይዞ በተለይም በተለይም በዚህ ቤተ መቅደስ በትህትና በፍቅር የሚታወቅ ወንድማችን ሊቀ ዲያቆናት እግዚአብሔር ረድቶት፣ እግዚአብሔር አግዞት፣ እግዚአብሔር በገነት የጀመረውን ኋላም በቃና ዘገሊላ ያጸናውን የጋብቻን ስርዓት ፈጽሟል። በዶኪማስ ቤት የተገኘ መድኃኔዓለም፣ በዶኪማስ ቤት የተገኘች ወላዲተ አምላክ፣ በዶኪማስ ቤት የተገኙ ሐዋርያት ጋብቻውን ይባርኩለት፣ አመስግኑላቸው እግዚአብሔር። የአብርሃም እና የሳራ ጋብቻ ያድርግላቸው። በፍቅር እንዲመላለሱ እግዚአብሔር ይርዳቸው። ከፍ አድርጋችሁ እግዚአብሔርን አመስግኑላቸው። ለዚህ እድል ያልበቃን እግዚአብሔር ሁላችንንም በፍቅር በሰላም ለዚህ እድል ያብቃን። ቤተ ክርስቲያን ስንዱ እመቤት ናት። ልጆቿን እንዲህ ባለ ውበት ትድራለች፣ ታጋባለች።
እኛ ጋብቻ ቅዱስ ነው ብለን እንመሰክራለን፣ እንሰብካለን፣ እንኖረዋለን። ስለዚህ የቤተ ክርስቲያናችን ጋብቻ ከዓለም የተለየ ነው፣ ውብ ነው። የዚች ቤተ ክርስቲያን ልጆች ያደረገን መድኃኔዓለም